Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the border conflict with neighboring Eritrea.
ጤና ይስጥልን ተመልካቾቻችን፣ ከኢቢኤስ አዲስ ነገር የዜና መጽሔት እንደደረሰ የምንነግራችሁ ዘገባ አለ። የኖቤል የሰላም ሽልማት ኮሚቴ ዛሬ ረፋዱ ላይ እንዳስታወቀው ዶክተር አብይ አህመድ በተለይ ከኤርትራ ጋር የነበረው ፍጥጫ የሚቆምበትን ንግግር ለማስጀመር ግንባር ቀደሙን ሚና ተጫውተዋል። የኖቤል ሽልማት ኮሚቴ ሊቀመንበር ቤሪት ሬስ አንደርሰን እንዳሉት አብይ የሰላም እጃቸውን ሲዘረጉ ኢሳያስም በሰላም በመጨበጥ ሰላሙ ሙሉ እንዲሆን አድርገዋል ብለዋል። ዶክተር አብይ በሀገር ቤት ብዙ ስራ ቢኖርባቸውም ብዙ ዜጎች ለወደፊቱ ተስፋ እንዲሰንቁ በማድረግ ትልቅ ስራ መስራታቸውንም ተናግረዋል። በ100 ቀናት የስራ ቆይታቸው ብቻ የሀገሪቱን የአስቸኳይ ጊዜ አዋጅ በማንሳት፣ በሺዎች የሚቆጠሩ የፖለቲካ እስረኞችን በመፍታት፣ የሚዲያ ሳንሱርና ቁጥጥርን በማንሳት እንዲሁም ህገወጥ ተብለው የነበሩ ፓርቲዎች ህጋዊ እንዲሆኑ ሰርተዋል። በሙስናና በህገወጥ ተግባር ተሰማርተዋል የተባሉ ባለስልጣናትን ከኃላፊነት በማንሳትና የሴቶችን ሚና ትርጉም ባለው ሁኔታ በማሳደግ ትልቅ ስራ ሰርተዋል ብለዋል ሊቀመንበሩ። የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫም ሽልማቱ እንደ ሀገር የሚያስደስተን ነው ብሏል። ጠቅላይ ሚኒስትር አብይ ሶማሊያና ኬንያ በባህር ድንበር ሲጋጩ በመሸምገል እንዲሁም በሱዳንና ደቡብ ሱዳን ሰላም እንዲሰፍን በብርቱ በመስራት ተወድሰዋል። ዶክተር አብይ በኢትዮጵያዊነት ስሜት ሁሉም ወገኖች የሚሳተፉበትን የፖለቲካ ምህዳር ፈጥረዋል ተብለውም ተደንቀዋል። በሌላ በኩል አንዳንድ ወገኖች ጠቅላይ ሚኒስትሩ ሊሰሯቸው የሚገቡ በርካታ ስራዎች አሉባቸውም ይላሉ። በነገራችን ላይ የኖቤል ሽልማት በስዊድናዊ ሳይንቲስት አልፍሬድ ኖቤል ተነሳሽነት ተመስርቶ በአምስት ዘርፍ የኖቤል ሽልማቶችን እንደ አውሮፓውያን አቆጣጠር ከ1895 ጀምሮ በየዓመቱ በዘርፉ አሸናፊ ለሆኑ እጩዎች ያበረክታል። የኖቤል ሽልማት በስዊድንና በኖርዌይ ተቋማት በትምህርት፣ በባህል ወይም በሳይንሳዊ ምርምሮች፣ በሰላም፣ በኢኮኖሚና በስነ ጽሁፍ ዘርፎች የላቀ አስተዋጽኦ ላበረከቱ ሰዎች የሚሰጥ ዓመታዊ የዓለም አቀፍ ሽልማት ነው። በእያንዳንዱ ዘርፍ አሸናፊ ለሆኑ እጩዎች የገንዘብ፣ የዲፕሎማና የሜዳሊያ ሽልማት የሚሰጥበት መሆኑም ተነግሯል። ከዚህ ቀደም በተመሳሳይ የተለያዩ አፍሪካውያን የሽልማቱ ተቋዳሽ የነበሩ ሲሆን የጸረ አፓርታይድ መሪ የነበሩት የቀድሞ የደቡብ አፍሪካ መሪ ኔልሰን ማንዴላ፣ የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ጋናዊ ኮፊ አናን፣ የአካባቢ ተቆርቋሪና የ Green Belt Movement መስራች የነበሩት ኬንያዊት እንስት ዋንጋሪ ማታይ፣ የቀድሞዋ የላይቤሪያ ፕሬዚደንት ኤለን ጆንሰን ሰርሊፍ እና ሌሎችም ባበረከቱት የጎላ አስተዋጽኦ ታሪካዊ ተሸላሚ ናቸው። ጣቢያችንም እንደ ጣቢያ ጠቅላይ ሚኒስትር አብይ አህመድ ባገኙት የሰላም ሽልማት ደስታውን ይገልጻል።
Hello.
Yes, hello, Mr. Prime Minister. This is Mr. Njåstad speaking. I am the secretary of the Norwegian Nobel Committee and calling from Oslo. I want to congratulate you with receiving this year's Nobel Peace Prize.
Thank you very much. I'm so humbled and thrilled when I just heard the news. Thank you very much. It is a prize given to Africa, given to Ethiopia, and I can imagine how the rest of Africa leaders will take it positively to work on peace building process in our continent. Thank you very much. I'm so happy and I'm so thrilled for the news.
I'm glad to hear, and we share your hopes, sir.
Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the border conflict with neighboring Eritrea.